በ2010 ዓ.ም በ07 ቀበሌ በአንደኛ ዙር የመስኖ ስራ ከ361 ሄክታር በላይ መሬት በመስኖ እየለማ ነው።
20 በ30 ብትኮን ነው።
እዚህ ላይ አሁን ግብአት ተጠቅመሃል?
ግብአት አዎ።
በየቀኑ ክትትል ታደርጋለህ?
ያው ክትትል ያስፈልገዋል። ክትትልማ በጣም ነው አሁን ሰዓት በተለይ ገበሬውም ያው ለምዷል ስራውን፣ እያደር እየለመደ ሲመጣ አሁን እየተሻሻለ ነው የመጣው። ሽንኩርቱም አሁን ደህና እየሆነ ነው። እኛ በጣም ትልቅ ግብአት ያገኘ ነው እሱ ላይ ነው። በፊት ያቀጭኑ ሲመጣ ብዙም እንትን አይልም ነበረ። አሁን ግን ወፍራሙ ሲመጣ ከሽንኩርቱ ጋር እየተስማማ ነው ያለው።
በህይወታችሁ ላይ የመጣ ለውጥ አለ? ገቢያችሁ?
ሽንኩርት ከገባ ወዲህ ነው ለውጥ ያገኘ ነው። ከዛ በፊት የሚመረተው ጤፍና ማሽላ ነው። ገበያም ሄዶ ያወጣም ያለው። ይሄ ሲገባ ነው ትንሽ እኛ ወደ ለውጥ ቦታ የደረስ ነው።
እንኳን ጥቅም እንዲገኝ ወጪያችንን ራሱ ወጪያችንን ምንም ያገኘነው ጉዳይ የለም ነበር። ግን አሁን እንዳሁኑ በቃ እንዳሁን እንዳጀማመሩ ዳር ተደረሰ። እንዲያውም ገበሬው ትንሽ አሁን ላይ ዜሮ እንትን 2007 ነበር ትንሽ ያገኘ ነው። ተያን ወዲህ ምንም ያገኘነው ጉዳይ የለም ነበር። አሁን ደግሞ ካዘለቀው ዘንድሮ ትንሽ የሚጠቅመን ይመስለኛል። ጅምሩ።
እንደ 07 ቀበሌ 361 ሄክታር አለን። ከ361 ሄክታር 1.6 ሄክታር ቋሚ ተክል ነው። በተለያየ በሸንኮራ አገዳ፣ በሙዝ የተሸፈነ ነው። ከዚህ ውስጥ በአብዛኛው ከ361ዱ በሽንኩርት የተሸፈነ ነው። ግን እዚህ ጋር intercropping አንዳንድ በቆሎ ዘርተው ሁሉን አውዳሚ ተምች ለቅርብ ጊዜ ጥቅምት 20 አካባቢ ላይ ጀምሮ ተከስቶብን ነበር። ለአርሶ አደሩ ግንዛቤ መፍጠር፣ እኛም ደግሞ ከመንግስት ኬሚካል እየገዛን ኬሚካል ተፈቅዶልን ያን እየዞርን ለአርሶ አደሩ ግንዛቤ እየፈጠርን አርሶ አደሩ በመርጨት እንዲሁም ደግሞ አንዳንድ የከፋ ላይ ከደረሰ እንዲለቅም ግንዛቤ እየሰጠን አሁን የተምቹን እንትን የማውደም ሁኔታውን እንዳይበላው ያው ቅድመ መንከባከብ ያደርግልን ነው። ሽንኩርቱ already ለመንቀል ተዳርሷል። አንዳንዶቹ ነቅለው ወደ ገበያ ለማድረስ የተዘጋጁበት ሁኔታ አለ። ሽንኩርቱ ላይ ማለት ነው። ሰባት ቀበሌ ላይ ወደ 361 ሄክታር ላይ 520 ያላነሱ አርሶ አደሮች ይሳተፉበታል። እዚህ ላይ እንደ 07 ቀበሌ።